አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ምክር ላላገቡ ሴቶች። ትዳር ሳትይዝ በመዘግየቷ ሀዘን ውስጥ ተዘፍቃ ያለችዋ እንስት ማንኛውም ሰው ወይንም ወንድም ይሁን ሴት ማለት ነው፣ ከሐራም ለመጠበቅ፣ ጉድለቱን ለመጠገንና አላህ የጻፈለትን ልጅ ለማግኘት ሲል ገና በጊዜ ቢያገባ ደስ ይለዋል ይፈልጋልም። ነገር ግን የብዙሃኑ ሰው ትዳር ይዘገያል። በተለይ ደግሞ የእንስቶች ይበልጥ ይዘገያል። የእንስቶችን ጉዳይ በተመለከተ አላህ ካዘነለት በስተቀር በሁሉም ስፍራዎች ቤቶች ትዳር በሌላቸው ሴቶች ተሞልተዋል። ከላጤ ሴቶች ነፃ የሆነ ቤት የለም ቢባል ማጋነንም አይሆንም። ለእነዚህ እንስቶች የምመክረው ነገር ቢኖር አንደኛ ሰብር ወይም ትዕግስት ማድረግ። መልእክተኛው ሰለላሁ ዐለይሂ ወሰለም ለአጎታቸው ልጅ ለአብዱራህማን ብን አባስ ረዲየላሁ ዐንሁማ ረዘም ባለው ሐዲሳቸው እንዳሉት እወቅ፣ ግንዛቤ ይኑርህ አሉ። ድል ከትዕግስት ጋር ነው። ስኬት የሚገኘው በትዕግስት ነው። ከጭንቀት ግልግልም ከችግር ጋር ነው። ሱብሓነላህ፣ ጭንቀትን ለመገላገል ችግርን መቋቋም ግድ ይላል ይላሉ። ከችግር ጋርም ገር ነገር አለ ይባላል ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ምክር አትርሺ። የምትፈልጊው ምቾት መምጫው ቀርቦ ይሆናል። ያለሽበት ችግር ትጋዜ ውስጥ አይዝፈቅሽ። ሁለተኛው ምክር ዚክር ነው። ዱዓ፣ ቁርአን መቅራት፣ ሌሎችንም የዲን ትምህርቶችን በመፈለግ አላህን በማውሳት በዚክር፣ እሱም በመለመን በዱዓ፣ ቁርአን በመቅራት፣ በተስቢሕ ሱብሓነላህ በማለት፣ በተሕሊል ላኢላሃ ኢለላህ በማለት፣ ሌሎችም ኸይር ስራዎችን በማከናወንሽ ተወጠሪ፣ busy ሁኒ። ነፍስ ግዴታዋን በመገዛት ላይ ካልጠመድሻት እሷ በወንጀል ትጠምድሻለች። በተለይ በተለይ ምርጥ ወይም ብልጫ ባላቸው ወቅቶች የሌሊቱ 2/3ኛውን ካለፈ በኋላ፣ በተለይ ምርጥ ወይም ደግሞ ብልጫ ባላቸው ወቅቶች ማለት የሌሊቱ 2/3ኛውን ክፍል ሌሊት ለ9 ሰዓት አካባቢ የጁምዓ የመጨረሻዋ ሰዓት ላይ፣ ዝናብ እየጣለ ወይም እየወረደ ባለንበት ወቅት ላይ ሙስሊሟ ለዱንያዋም የሚደግፋትን የትዳር ጓደኛ ከአላህ ትለምን። ዋናው ነገር ባል ማግኘቱ ብቻ አይደለም። ይህ ባል የሚጠቅምና የምትደሰትበት ሰው መሆን አለበት። አንዳንዴ ባሎች ጸጋ፣ ምቾትና ድሎት አይደሉም። እንዲያውም ቅጣት፣ መከራና ስቃይ ናቸው። ስንትና ስንት ሴቶች ናቸው በእንዲህ አይነቱ ትዳር ሰበብ በስቃይ ተንገላተው የተፈቱ። ከምሬት የተነሳ በወንጀሎች ላይ የወደቁም ቀላል አይደሉም። አላህ በዚህ የላጤነት ችግር እንደሚያወጣት በእርግጠኛ መሆን ይገባታል። አላህ እሱን ፈሪ ለሆኑት በሙሉ ቃል የገባውን በማሰብ ከችግሯ እንደሚያላቅቃት እርግጠኛ መሆን አለባት። አላሁ ሱብሓነሁ ወተዓላ ወመን የተቂላሃ ይላል። ወመን የተቂላሃ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ ሱረቱ ጠላቅ ቁጥር 2 ላይ። አላህንም የሚፈራ ሰው ለእርሱ መውጫውን ያደርግለታል፣ ከማያስበውም በኩል ሲሳይን ያደርግለታል ይላል። በአላህ ሱብሓነሁ ወተዓላ መመካት ተወኩል ካለሽ አንቺን የሚያስጨንቅሽ፣ የሚያስከፋ፣ የሚያስተግዝ ነገር አይኖርም። ይህ ማለት ደግሞ ያለሽ የኢማን ፍሬ በማንነትሽ ውስጥ አንጸባርቀሽ ማለት ነው። ይህ ማለት ደግሞ ያለሽን የኢማን ፍሬ በማንነትሽ ውስጥ አንጸባረቅሽ ማለት ነው። እሱን እየፈራሽ ከሱም ከጅሊ። እሱ በሁሉ ነገር ላይ ጥበበኛና ውስጥ አዋቂ ነው። ሶስተኛው ምክር ንግግር ከማብዛት መቆጠብ ነው። ንግግር ማብዛት ቀልብ ከማድረቁ በተጨማሪ አንድ ትልቅ የስነ ምግባር ችግር ነው። አንድ ሰው ንግግሩ በበዛ ቁጥር ስህተቱና ደካማ ጎኑ እየጎላ ይመጣል። በተቻለሽ መጠን ዝምታን ምረጪ። በሆነ ባልሆነው ገብተሽ አትዋዥቂ። በሚዲያውም ሆነ በሌሎች አጋጣሚዎች ያለምንም ጉዳይ ከአጅነቢ ወንዶች ጋር ማውራት ተቆጠቢ። ከሰዎች እይታ ብትደበቂም አላህ እንደሚያይሽ አትርሺ። የምትውይበት ቦታና በዙሪያሽ ያሉ ጓደኞችሽ ከፈጣሪሽ የሚያጣሉና ስራን የጎደላቸው ከሆኑ ከነሱ መራቅ ይኖርብሻል። ስርዓት የጎደላቸው ከሆኑ ከነሱም መራቅ ይኖርብሻል። ወሬ ከማሳበቅ አሽሙር፣ ቅኔ፣ ተግባርም ሆነ ቃላት መቆጠብ ይኖርብሻል። አራተኛው ምክሬ አይናፋር ሁኒ። አይናፋር ሁኝ። አጉል ፍልስፍና ልታይ ልታይ ማለት ራስን ያላስፈላጊ ነገሮች ውስጥ ከመንከሩና የከፋ ጉዳት ከማስከተሉም በተጨማሪ ኢማን ያለመኖር መገለጫ ነው። አይናፋርነት ደግሞ አንድ ኢማን ክፍል መሆን አትዘንጊ። ነቢዩ ሰለላሁ ዐለይሂ ወሰለም ወልሐያኡ ሹዕበ ሚነል ኢማን አሉ። አይናፋርነት ከኢማን ነው። ሙስሊም ዘግበውታል። አይናፋርነትሽ እንደ ጉድለት ልትቆጥሪው ፈጽሞ አይገባም። አምስተኛው ምክሬ ወደ ሐዘን አትዘፈቂ። ሐዘን ወይም ትካዜ በስተጀርባው ጉዳት ያስከትላል። ሐዘን አይጠቅምም። ልቦና ውስጥ ሸይጣን እንዲገባ መንገድ ይከፍታል። ሐዘን ተስፋም ያስቆርጣል። ተስፋ መቁረጥ ደግሞ ሐራም ነው። ጭራሽ ወደ መጥፎ አካባቢዎች ወስዲያትም ይሆናል። ወደ መጥፎ እርምጃም ይከታት ይሆናል። አላህን ትፍራ፣ ትታገስም፣ ከአላህ ጋርም ትተሳሰብ። በደረሰባት እንግልት ከአላህ መልካምም እንዳትከጅል እሱ ያለችበትን ህይወት ወደ መልካሙ የሚቀይርላት ጥራትና ልቅና የተገባው አምላክ ነውና እሱን በመፍራትና ተስፋዋን ልታደርግ ይቻላል ይገባታል። ስድስተኛው ምክሬ አንዳንድ እንስቶቻችን የሚፈጽሙ ስህተት አለ። እሱም የሚያጫትን ሰው በራሷ መንገድ ለራሷ ማፈላለጓ ነው። ትፈልጋለች፣ ከዛም ወደ ቤተሰቦቿ ታመጣዋለች። ሁሉም ሰው የየራሱ አስተያየት አለውና እርሱ ባልተቀበሏት አለውና እነርሱ ባልተቀበሏት ጊዜ ትቆጫለች፣ ቅስሟ ይሰበራል፣ ሀዘንም ላይ ትወድቃለች። ሙስሊም እንስቶች ሆይ ይህ አካሄድ ስህተት ነው። በቤትሽ አርጊ። ጌታሽ አላሁ ስብሓነሁ ወተዓላ ነው ያዘዘሽ። አላህ የለገሰሽን ዲን እስላምን ተላብሰሽ በሃይማኖት ጽኒ። ቀድሞ የመከርኩሽን ደግሞ እመክርሻለሁ፣ ራስሽን ለውርደት አታዳርጊ። ከውርደትም አንዱ ወንድ ልጅ በውጭ አፈላልገሽ ወደ ቤተሰቦችሽ ማምጣትሽ ነው። ይህ ደግሞ በባህላችንም ሆነ በሸሪዓችን ጉድለት ነው። ኢስላም የጥፋት በሮችን ከጅምሩ ይዘጋል። የሁለትዮሽ ግንኙነትና መለማመድ የሚያስከትሏቸው መዘዞች ከባድ ናቸው። ሸይጣንም ሶስተኛው ነውና አጉል በራስ መተማመኑ ያላስፈላጊ ነው፣ ይቅርብሽ። ወንድ ልጅ በሴት ልጅ እንደሚፈተን ሁሉ ሴትም ልጅ በወንድ ልጅ ትፈተናለች። ከዚች ፈተና አላህ የጠበቀውና በአቂዳው ብርቱ የሆነ አካል እንጂ አይድንም። ለዚች አቂዳሽ ከደምና ካጥንትሽ አስበልጠሽ ተቆርቆሪ። የመንገድ ዳር የቢድዓ አጫፋሪ አንቺን ከማትወጭበት አዘቅት ነክሮሽ ይህን ውድ አቂዳሽን እንዲነጥቁሽ እንዳይነጥቁሽ ተጠንቀቂ። አቂዳሽ ብልሹ ሆኖ ኑረሽ ከመሞት ባልም ልጅም አተሽ መኖር ይሻላል። ወደ ዝሙትና ወደ ወንጀል ከሚጋብዙ ነገሮች ሁሉ ራቂ። እስላማዊ የሚለው ስም እንዳይሸውድሽ አደራ አደራ። እስላማዊ ፊልም፣ እስላማዊ ነሽዳ የሚሉሽ የቢድዓ አጫፋሪዎች መቀመቅ ውስጥ የቢዲአ አጫፋሪዎች መቀመቅ ውስጥ እንዳይዘፍቁሽ። በእምነትሽ አትፍሪ፣ በማንነትሽ አትኩሪ። ዘና ረጋ ብለሽ ተጓዢ። ባለሽ ነገር ተብቃቂ፣ ኩርምት አትበይ። ግን ከእምነትሽ ያፈነገጠ አለባበስንና style ን ተከልከይ አደራ። ኢስላምሽ ሰማያዊ እንጂ ዘመናዊ አይደለም። ነገሮችን ለመወሰን ሰባተኛው ምክሬ ነገሮችን ለመወሰን አትቸኩይ። በእርጋታና በማስተዋል ቁርጥ ውሳኔ ላይ ድረሽ። በወሰንሽው ውሳኔ ላይ አትልፈስፈሽ። ካለፈ በኋላ እንዲህ ባልሆነ እንዲህ ባልተፈጠረ ብለሽ ሞራልሽን አትደርምሽው፣ ስብናሽን አታቆሽሺ። ሁሉም በአላህ ውሳኔ የተፈጸመብኝ እንዲህ ባልሆነ የሚለው የሸይጣን ዝማሬ ነውና ተይው። ስምንተኛና የመጨረሻው ምክሬ ለዚች ዱንያ ትልቅ ቦታ አትስጪ። 1000 ዓመት እንደሚኖር ሰዎች ምኞትሽን አታግስፊው። ድሃ፣ ሀብታም፣ ምሁር ወይንም ትንሽ ትልቅ ብሎ የማይመርጠው ሁሉም ሰው የሚወዳትን ዱንያ ህይወትሽን ለዱንያ ብቻ አታድርጊው እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።